ያው ሁሌም እንደምንለው ጸጋዎቻችን አይናችን ገልጠን ማየት ከቻልንና ድህነትና ኋላ ቀርነትን አምርረን ከጠላን ብቻም አይደለም፣ ከድህነት ለመላቀቅ ሁላችንም መረባረብ ከቻል አሁን የሚባለው ከተረጂነት ወደ ምርታማነት ግባችን እውን የሚሆንበት፣ ጸጋዎቻችን በአግባቡ ተጠቅመን ከኋላ ቀርነትና ከድህነት ተላቀን የምንበለጽግበት፣ ያው 2018 ከተስፋ ብርሃን ወደሚጨበጥ ብርሃን የምንሻገርበት ዓመት ነውና ይህንን ለማሳካት መንግስትም ፓርቲም ትልቅ ርብርብ እያደረገ ነው። የዚህ የመንግስትና የፓርቲ ርብርብ አንዱ ማሳያ የሆነው ደግሞ especially በሚቶ ወረዳ ላይ ሰሶቆ ሻሜ በዚህ ልክ ያሉ የመልማት እድሎች በአግባቡ ያልተጠቀምናቸው ጸጋዎችን ለይቶ 68 ወጣቶችን በዚህ ልክ 26 ሄክታር መሬት አዘጋጅቶ ይሄ እየባከነ ያለ የወጣት ጉልበት፣ እየባከነ ያለ የማደግና የመለወጥ ፍላጎት የምር መሬት እንዲይዝና ሰርቶ ጥሮ ግሮ በሀገር መለወጥ ስደት ሳይሆን በአካባቢ መበልጸግን ማዕከል አድርጋችሁ ለመስራት በመቁረጣችሁ የተሰማኝን ልባዊ ደስታ ከልብ ለመግለጽ እወዳለሁና ለዚህ አንዴ ብታመሰግኑልኝ። ጸጋዎቻችን ቀላል አይደሉም። በየአካባቢው ይሄ አካባቢ የውሃ አማራጭ ማየት ቢቻል ብዙ ስራ መስራት ትችላላችሁ። ብዙ ስራ መስራት እንችላለን። የድህነታችን ምስጢር ጥሮ ግሮ ያለ መስራት ነው። ጥሮ ግሮ ያለ መስራት ነው። ጸጋዎቻችን ያለ መጠቀም ነው። የዚህ ደግሞ አንዱ ማሳያው ስራ አጥነት ነው። ስራ እድል የሚፈጠረው ፍላጎት ላለው ሰው ነው። ፍላጎት ለሌለው ሰው ያው ለከራብ ወይም ለፈረስ ምግብ አቀርቡና ያንበላል የለው በለ በባላ አከመታ ገቡ ፈረስ ቅጦናሎን። የስራ እድል ስንፈጥር ለሁሉም እኩል እድል ነው የምንሰጠው። ፍላጎት ላለው ግን እንደናንተ ቀድሞ ለመጣው ቀድሞ እድሉን ይጠቀማል ማለት እንጂ ሰሶቆ ሻሜ 68 ወጣት ብቻ አይደለም ያለው አይደል? በዝንባሌያችሁ፣ በፍላጎታችሁ፣ በስራ ባህላችሁ፣ በአኗኗራችሁ ተለይታችሁ ይሄን እድል ያገኛችሁ ወጣቶች ከምንም ነገር በላይ በአግባቡ መጠቀም መቻል አለባችሁ የሚል ነገር አለኝ። የሰራ ሰው በዚህ ዘመን መለወጥ እንጂ ወደ ኋላ ማለት አይችልም፣ እድሎች ሰፊ ስለሆኑ። ስለዚህ ከዚህ ከስራ አጥነት ተላቃችሁ ለሌሎች አርአያ እንድትሆኑ አጭር ነገር ማስተላለፍ የሚፈልገው አንዱ እኔ ሞዴል ሁኑ የሚል ነገር አለኝ። ያው ለእናንተ እድል ነው የምንሰጠው። 2 ዓመት እድል ነው የሰጧችሁ ወረዳው። እናንተ ግን በ2 ዓመትም ብቻ አይደለም፣ በ2 ዓመት ስንቴ ነው የሚመረተው? ትንሹ ነው። የውሃ እድል ብታገኙ ደግሞ ስድስቴ ማምረት ይቻላል። ስምንቴ ማምረት ሊቻል ይችላል። እናንተ አሁን ስንዴ አንስታችሁ የበልግ ቦሎቄ እየዘራችሁ፣ የበልግ ቦሎቄ አንስታችሁ ሌላ ነገር እየዘራችሁ ለቀጣይ ዓመት የተለያዩ አማራጮችን መጠቀም ከቻላችሁ የተሻለ ስራ የሚሰሩበትን እድል ወረዳውና ዞን ሆኖ ያመቻቻል ማለት ነው። እናንተ ከ2 ዓመት በኋላ እርግጠኛ ነኝ እንደ ሀጂ አብደላ መኪናዎች፣ ትራክተሮች በመካናይዜሽን ተደራጅታችሁ የአርሶ አደሩን መሬት የምታርሱ፣ ተደራጅታችሁ የአርሶ አደር መሬትን በማረስ ብቻ ሳይሆን የማሽነሪ እጥረት ያለባቸውን ማህበረሰብ ክፍሎችን ችግር ከሚቶ ወጥታችሁ እስከ ዳሎቻ ድረስ የሚሰሩና በዚህ የተደራጀ ማህበር ለዞንም ለክልልም ተሞክሮ ሊሆን የሚችል ማህበር ቆጥባችሁ በልማት ባንክ ተጠቃሚ የምትሆኑበት፣ በንግድ ባንክ ተጠቃሚ የምትሆኑበት ሁኔታ ነው መፈጠር መቻል አለበት እንጂ ቢታየት ያው አርዱላኑ ለም ግን ገፍርኔት የናናሎን አቦት ማልደናራሎን አደጋ ይሄዳል። ግን ደግሞ ላቱም ማሪሸዋ ሞፈነ ከራበነ አውረሳ ይሄዳል። እናንተ ደግሞ ለልጆቻችሁ ይሄን ማውረስ የለባችሁ። የተሻለ ነገር ማውረስ መቻል አለባችሁ። ይሄ መሬት የሌላ ወጣት ነው። ከ2 ዓመት ከ3 ዓመት በኋላ የሌላ ወጣት ነው። የሌላ ወጣት ደግሞ ያው ጭኖ ተላደገ ነሎን ስራ አጥ እየጨመረ ነው የሚሄደው። እኛ እየቀነስን እንሄዳለን ነው እቅዳችን እንጂ እናጠፋለን የሚል ግብ የለንም። ስለማይጠፋ የሰው ልጅ ያው ዘሩን መተካት የግድ ስለሆነ ማለት ነው። ስለዚህ እናንተም ሌላ ስራ አጥ ትሰጡናላችሁ ማለት ለዛ ወጣት ቢያንስ ይሄን እድል እንዲጠቀም እንድታደርጉና ይሄን ደግሞ በመደገፍ ሂደት ስራ እድል ፈጠራ የአንድ ተቋም ብቻ አይደለም። ትልቁን ስራ የሚሰራው ቅድም እንዳነሳሁት ግብርናው ዘርፍ ላይ ነው። በገጠር ከምንሰራው ከ50 ከ60% በላይ ገጠር ስራ እድል ፈጠራ የሚሳካው ግብርና ላይ ነው። መሬት ልማት ላይ፣ በሰብል ልማት፣ በፍራፍሬ ልማት፣ በዶሮ፣ በበሬ ማድለብ፣ በማሞከት፣ በወተት ሀብት ልማት በዚህ ዘርፍ ነው አብዛኛው ስራ የሚሰራው። ግብርና ደግሞ የዚህ ትልቅ የጀርባ አጥንት ነው። ስለዚህ ስራ እድል ፈጠራን በማሳካት ረገድ ግብርና ትልቁ ባለድርሻችን ነው። አሁን እዚህ ስንመጣ ደግሞ በጣም ተሞክሮ ሊሆን የሚችል ሌሎች አካባቢ ያሉ ባለሀብቶችም ከባለሀብትነት ብቻ ሳይሆን ባለጸጋ ሆነው፣ ባለጸጋና ባለሀብት ይለያያል። ባለጸጋ ማለት ካለው ቀንሶ ለሌሎች የሚኖር ማለት ነው። ልክ እንደ ሀጂ አብደላ ከማል፣ ኢንቨስተር ሀጂ አብደላ ከማል ለሌሎች የስራ አጥ ችግር በመቅረፍ የቴክኖሎጂ ችግሮችን አሁን ዛሬ በመካናይዜሽን ነው ከራበት ብታርሱ ነኤት በአዲ ወሪ ፈጀ የምትዘሩ በመካናይዜሽን ነው እየዘሩ ያሉት። የተሻሻለ አሰራር መካናይዜሽን ለወጣቱ ያስፈልገዋል ብሎ ቀጣይም የምርት ገበያም ችግር እንዳይፈጥር ራሳቸው ያመረታችሁትን እንዲቀበሏቸው ጭምር ቃል ገብቶ በመደረጋቸው ሀጂ አብደላ ባለሀብት ብቻ ሳይሆኑ ባለጸጋ ናቸው። ካላቸው ቀንሶ የሰጡ ናቸው። ይሄ ደግሞ ሌሎች ወረዳዎች ዳሎቻ ላይ ያሉ ባለሀብቶች፣ ሚቶ ላይ ያሉ ቀሪ ባለሀብቶች፣ ሳንኩራ ላይ ያሉ ቀሪ ባለሀብቶች፣ ስልጢ ወረዳና ምስራቅ ስልጢ ላይ ላንፉሮ ላይ ያሉ ባለሀብቶች ይህን ተሞክሮ ያሰፋሉ ብለን እናስባለን። ስራ አጥነትን በመቅጠርና በማስኮትኮት ወይም በመጫን በማራገፍ ብቻ አይደለም መፍጠር አለባቸው። እንደዚህ መስመሩን እያሳዩ ባለሀብት ወጣት የምንፈጥርበትን እድል እንዲያሳኩልን በማድረጋቸው እኛም ከልብ እናመሰግናለን። ተሞክሯችንም ለቀጣይ እናሰፋለንና አንዴ ብታመሰግኑልኝ የሚል ነገር አለ።